ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የጽንስ መጨናገፍ የሚከሰትባቸውን ምክንያቶችና እንዲሁም ደግሞ አጋላጭ የሆኑ አንዳንድ ሁኔታዎችን እነግራችኋለሁ። ይህንን ቪዲዮ ጠቃሚና አስተማሪ ስለሆነ እስከ መጨረሻው እንድታዩትና share ም እንዲሁም ደግሞ like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ውርጃ ማለት ወይም ደግሞ ተፈጥሯዊ የሆነ የጽንስ መጨናገፍ ማለት ጽንስ ከ28 ሳምንታት ከመሆኑ በፊት በተለያየ ምክንያት መቋረጥ ማለት ነው። ከ50 እስከ 70% የሚሆነው እርግዝና እርግዝና መሆኑ ሳይታወቅ ይቋረጣል ወይም ደግሞ ይጨናገፋል። ብዙ የተጠበቀው እርግዝና በራሱ ሲቋረጥ በተለይም ተደጋጋሚ ሲሆን ጥንዶችን ጭንቀት ውስጥ ይከታል። 80% የሚሆነው በተፈጥሮ መንገድ የሚከሰት ከ12 ሳምንታት በፊት ወይም ደግሞ ከ3 ወር በፊት የሚከሰት ነው። የጽንስ መጨናገፍ እጅግ በርካታ ምክንያቶች ቢኖሩትም ዋነኛ የሆኑ ምክንያቶች ወይም ደግሞ መንስኤዎች አሉ። እነዚህ መንስኤዎች ስንመለከት አንደኛውና የመጀመሪያው የዘረመል ችግር ወይም ደግሞ የክሮሞዞም ችግር ነው። አብዛኛው የጽንስ መጨናገፍ የሚከሰተው ጽንሱ በትክክል እድገቱን በማያካሄድበት ጊዜ ነው። የትኛውም ጽንስ ሲፈጠር ከሴት 23 ከወንድ ደግሞ 23 በመውሰድ 46 ክሮሞዞም ይዞ ይፈጠራል። ነገር ግን አንዳንድ ጊዜ ይህ ሂደት ሊበላሽ ወይም ደግሞ ሊዛባ ይችላል። አንዳንዴ 45፣ አንዳንዴ ደግሞ 47፣ አልፎ አልፎ ደግሞ 69 ክሮሞዞም ይዞ ይፈጠራል። ይህም ታዲያ ጽንሱ እድገት እንዳይኖረውና በውርጃ መልክ እንዲወጣ አስተዋጽኦ ያደርጋል። ያ ማለት እንዲጨናገፍ ምክንያት ይሆናል ማለት ነው። ሁለተኛ የስኳርና የታይሮይድ በሽታ ወይም ደግሞ የታይሮይድ ችግር ሲኖር ነው። የስኳር ህመም በጽንስ እድገት ላይ ከፍተኛ የሆነ ተጽዕኖ ያሳድራል። በተለይም የስኳር መጠናቸውን ባልተቆጣጠሩ ሴቶች ላይ ተደጋጋሚ ውርጃ እንዲሁም ደግሞ የአፈጣጠር ችግር እንዲኖር ያደርጋል። ሶስተኛ ለጽንስ መጨናገፍ ምክንያት የሚሆነው የማህፀን ግድግዳ እርስ በርስ መጣበቅ ነው። ይሄ ማለት Asherman syndrome ይባላል በሕክምና ቃሉ። የማህፀን ግድግዳ በኢንፌክሽን፣ በተደጋጋሚ ውርጃ ማለትም በተደጋጋሚ ውርጃ ሲከሰት፣ በ surgery እንዲሁም ደግሞ በተፈጥሯዊ መንገድ ሲጣበቅ የተፈጠረው ጽንስ ማህፀን ውስጥ እንዳይጣበቅና እንዳያድግ ያደርጋል። ይሄ በተለይ ከፍተኛ ተጋላጭነት እንዲኖራቸው የሚያደርገው ለምሳሌ ውርጃ የሚያካሂዱ ሴቶች ውርጃ ካካሄዱ በኋላ የማህፀን መጠረግን ያደርጋሉ። በተደጋጋሚ የማህፀን መጠረግ ሲኖር ለዚህ ችግር ማለትም ለማህፀን መጣበቅ ችግር አጋላጭ ያደርጋል ማለት ነው። የማህፀን መጣበቅ ደግሞ ጽንስ እንዳይፈጠር በማድረግ እርግዝናን ይከለክላል። የተፈጠረም ጽንስ ካለ ጽንሱ እንዳያድግና እንዲጨናገፍ ምክንያት ይሆናል ማለት ነው። አራተኛ የማህፀን ግድግዳ የአፈጣጠር ችግር ነው። ብዙ አይነት የማህፀን አፈጣጠር ችግር ያሉ ሲሆን አንዳንዶች ሁለት ክፍል ያለው septated ሊሆን ይችላል። አንዳንዱ ሁለት ራስ ያለው bicornuate ሊሆን ይችላል። አንዳንዱ ሁለት የተለያየ ማህፀን didelphys ሆነው ሊፈጠሩ ይችላሉ። አብዛኛውን ጊዜ ከተደጋጋሚ የጽንስ መጨናገፍ ጋር የሚያያዘው ሁለት የተለያየ ክፍል ያለው የማህፀን ግድግዳ ማለትም septated uterus በሚሆንበት ጊዜ ነው። ይሄኛው በተደጋጋሚ የጽንስ መጨናገፍ እንዲከሰት ወይም ውርጃ እንዲከሰት ምክንያት ይሆናል ማለት ነው። አምስተኛ የማህፀን ግድግዳ እጢዎች ሲፈጠሩ ነው። Myoma ወይም ደግሞ fibroids የሚባሉ የማህፀን እጢዎች ማለት ነው። ይሄ እጢ ምንም አይነት ምልክት ሳያሳይ ብዙ ሴቶች ላይ የሚገኝ ሲሆን ጥቂት ሴቶች ላይ የመካንነት ወይም ደግሞ ተደጋጋሚ የጽንስ መጨናገፍ እንዲከሰት ሊያደርግ ይችላል። ስድስተኛ የጽንስ መጨናገፍ የሚከሰተው በኢንፌክሽን አማካኝነት ነው። ይሄ ማለት የባክቴሪያና የተለያዩ የቫይረስ ኢንፌክሽኖች ማለት ነው። በእርግዝና ወቅት እናቲቱ ለኢንፌክሽን በከፍተኛ ሁኔታ ተጋላጭ ትሆናለች። በመሆኑም ታዲያ እነዚህ ኢንፌክሽኖች ሲከሰቱ ጽንስ እንዲጨናገፍ ምክንያት ይሆናል ማለት ነው። ሰባተኛ ለጽንስ መጨናገፍ ምክንያት የሚሆነው የደም መርጋት በሽታ ነው። በሰውነት ደም ስር ውስጥ ደም በተለያዩ ምክንያቶች ሊረጋና ደም ስርም ሊዘጋ ይችላል። የተለያዩ የዘረመል አፈጣጠር ችግሮች ደም እንዲረጋና ወደ ጽንሱ የሚወስደውን የደም ዝውውር በመዝጋት እድገት እንዳይኖረውና በውርጃ መልክ እንዲወጣ ሊያደርጉ ይችላሉ። ስምንተኛ አልኮልና ሲጋራን መጠቀም ነው። አልኮልና ሲጋራ በየትኛውም የእርግዝና ጊዜ መውሰድ የሌለባቸው ሲሆን ከተወሰዱ ግን ውርጃ የመከሰት እድሉ ከፍ ያደርጉታል። ከዚህ ጋር በተያያዘ ከፍተኛ የካፌን መጠን ያላቸው እንደ ቡናና ሻይ አብዝቶ መጠቀም ውርጃን ወይም ደግሞ የጽንስ መጨናገፍን ሊያስከትሉ ይችላሉ። ዘጠነኛ ጨረርና የኬሞቴራፒ መድኃኒቶች ወይም ደግሞ ሕክምናዎች ናቸው። ጨረርና ኬሞቴራፒ በከፍተኛ ሁኔታ ውርጃን ሊያስከትሉ ይችላሉ።
በመሆኑም ታዲያ በእርግዝና ወቅት እነዚህን አይነት ሕክምናዎችን ማድረግ ፈጽሞ አይመከርም። ለምን? ተጋላጭነታችሁን ከፍተኛ ስለሚያደርጉ ማለት ነው። በ10ኛ የምንመለከተው የማህፀን ጫፍ መድከም ነው። በጣም ትልቁና ዋነኛው ነገር ነው። Cervical insufficiency ይባላል። በተለይ ደግሞ በሁለተኛው የእርግዝና ወቅት ማለትም ከ second trimester በኋላ የሚኖር የእርግዝና መቋረጥ ምክንያቱ የማህፀን ጫፍ መስነፍ ወይም ደግሞ መድከም ነው። ይህም በ surgery በወሊድ ጊዜ በሚያጋጥም መተርተር እንዲሁም ደግሞ በተፈጥሮ የማህፀን ጫፍ መድከም ሊያጋጥም ይችላል ማለት ነው። ስለሆነም ታዲያ ይሄኛው በተለይ ከሁለተኛው የእርግዝና መንፈቅ በኋላ ማለትም ከ4 ወር በኋላ የሚከሰት ችግር ነው። በመሆኑም ጽንስ እንዲቋረጥ በከፍተኛ ሁኔታ ምክንያት ይሆናል ማለት ነው። አሁን ደግሞ በመቀጠል ለጽንስ መጨናገፍ አጋላጭ የሆኑ ሁኔታዎችን እንመለከታለን። በዋነኛነትና በቅድሚያ የምንመለከተው አንደኛው እድሜ ነው። እድሜያችሁ ከ35 ዓመት በላይ ከሆነ የበለጠ የጽንስ መጨናገፍ አደጋ ይጨምራል። በ35 ዓመት ወደ 20% ገደማ የመጨናገፍ እድል ይኖራል። በ40 ዓመት አደጋው ወደ 33 እስከ 40% ይጨምራል። በ45 ዓመት ደግሞ ከ57 እስከ 80% ይደርሳል ማለት ነው። እንደምታውቁት እድሜ በዋነኛነት አንደኛ የማርገዝ አቅምን ይጎዳል። በሁለተኛ ደግሞ ጽንስ ቢፈጠርም እንኳን ጽንስ የመጨናገፍና ያለመጨናገፍ እድል ላይም ከፍተኛ የሆነ ተጽዕኖ አለው። እድሜ በጨመረ ቁጥር ጽንስ የመጨናገፍ እድሉ አሁን እንዳየነው በ percent የሚጨምር ይሆናል ማለት ነው። ሁለተኛው ከዚህ በፊት በነበራችሁ እርግዝና ላይ ውርጃ ወይም ደግሞ የጽንስ መጨናገፍ ካጋጠማችሁ ነው። ከዚህ በፊት አንድ ወይም ደግሞ ከዛ በላይ ማለትም በተደጋጋሚ የጽንስ መጨናገፍ ካጋጠማችሁ ተጋላጭነታችሁ በዛው ልክ የሚጨምር ይሆናል። ስለሆነም ታዲያ አንዲት ነፍሰ ጡር እናት ከዚህ በፊት ውርጃ ካጋጠማት በቀጣይ ለማርገዝ ከማሰቧ በፊት ቅድመ ምርመራዎችን ማድረግ ይጠበቅባታል። እንዲሁም ደግሞ ከሐኪም ጋር ምክክር ማድረግም ይኖርባታል ማለት ነው። ሶስተኛ የቆዩ የጤና ችግሮች ካሉ ነው። የቆዩ የጤና ችግሮች ስንል ለምሳሌ እንደ ስኳር በሽታ ያሉ ስር የሰደዱ በሽታዎች ማለታችን ነው። ይህም ማለት የስኳር በሽታ ካለባችሁ ተጋላጭነታችሁ በከፍተኛ ሁኔታ ስለሚጨምር እነዚህን አይነት በሽታዎች ቀድሞ መቆጣጠር ያስፈልጋል ማለት ነው። አራተኛ የማህፀን ወይም ደግሞ የማህፀን በር ችግሮች ሲኖሩ ነው። አንዳንድ የማህፀን ችግሮች ቅድም እንዳልነው የማህፀን አፈጣጠር ችግር ሊሆን ይችላል። ማህፀን ውስጥ የሚፈጠሩ የተለያዩ እባጮች ወይም ደግሞ እጢዎች ሊኖሩ ይችላሉ። እንደ ማህፀን መጣበቅ አይነት ችግር ሊኖር ይችላል። በተጨማሪም ደግሞ የማህፀን ጫፍ ላይ የሚፈጠሩ ችግሮች ሊኖሩ ይችላሉ። ለምሳሌ የማህፀን በር መድከም ወይም ደግሞ መላላት፣ በማህፀን በር ላይ የሚፈጠሩ ችግሮች ሲኖሩ ማለታችን ነው። እነዚህም ጽንስ እንዲጨናገፍና እንዲቋረጥ ምክንያት ይሆናሉ ማለት ነው። አምስተኛ ማጨስ፣ አልኮልን፣ ካፌንና ህገወጥ መድኃኒቶችን መጠቀም ነው። ይሄም ትልቁ ለጽንስ መጨናገፍ ምክንያት የሚሆን ነገር ነው። የሚያጨሱ ሰዎች ከማያጨሱ ሰዎች የበለጠ የጽንስ መጨናገፍ እድል ያጋጥማቸዋል። ካፌን ወይም ደግሞ አልኮልን በብዛት መጠቀም አደጋውን ከፍ ያደርገዋል። እንደ ኮኬን ያሉ ህገወጥ መድኃኒቶችን መጠቀም በከፍተኛ ሁኔታ ለጽንስ መጨናገፍ አጋላጭ ያደርጋቸዋል ማለት ነው። እነዚህ በአጠቃላይ ጎጂ የሆኑ ነገሮች ናቸው። ጎጂ በመሆናቸውም እንዳረገዛችሁ ባታረግዙም እንኳን መጠቀም የለባችሁም ለጤናችሁ ሲባል። በተለይ ደግሞ ነፍሰ ጡር እናቶች ማርገዛችሁን ካወቃችሁ ከነዚህ ነገሮች ራሳችሁን ማራቅ ይጠበቅባችኋል ማለት ነው። ስድስተኛውና ዋነኛው ለጽንስ መጨናገፍ አጋላጭ ሊሆን የሚችል ችግር የክብደት መጨመር ነው ወይም ደግሞ የሰውነት ውፍረት ነው። ከክብደት በታች መሆን ወይም ደግሞ ከመጠን በላይ መወፈር ከከፍተኛ የጽንስ መጨናገፍ እድል ጋር ተያያዥነት አለው። በመሆኑ ታዲያ እነዚህ ስድስት አጋላጭ የሆኑ ምክንያቶች የጽንስ መጨናገፍ እንዲከሰትባችሁ ምክንያት ይሆናሉ ወይም ደግሞ ተጋላጭ ያደርጓችኋል ማለት ነው። ማወቅ ያለባችሁ ነገር ቢኖር የጽንስ መጨናገፍን መከላከል አትችሉም። ይሄ ማለት የጽንስ መጨናገፍ እንዳይከሰት የምታደርጉት ምንም አይነት መከላከያ የሆነ መንገድ የለም። ነገር ግን ማርገዛችሁን እንዳረገዛችሁ ወይም ደግሞ ለማርገዝ ስታስቡ ወይም ደግሞ እቅድ ሲኖራችሁ ቀድማችሁ ምርመራዎችን ማድረግ ይጠበቅባችኋል፣ በከፍተኛ ሁኔታ ተጋላጭነታችሁ ለመቀነስ ሲባል። እንዲሁም ደግሞ አንዳንድ ስር የሰደዱ የጤና ችግርም ካለባችሁ ቀድማችሁ እነዚህን የጤና ችግሮች ከሐኪም ጋር በመመካከርና አስፈላጊውን ምርመራ በማድረግ የጤና ችግሮችን ማስተካከል ይጠበቅባችኋል ማለት ነው። በዚህ መልኩ ተጋላጭነታችሁን መቀነስ ይቻላል። Natural የሆኑ የጽንስ መጨናገፍን የሚያስከትሉ መከላከል የማትችሏቸው ሁኔታዎች አሉ። ለነዛ ምንም አይነት መፍትሄ የለም። ነገር ግን ተጋላጭነታችሁን የሚጨምሩ ሁኔታዎችን ግን ቀድሞ ምርመራና ሕክምና በማድረግ መከላከል ይቻላል ማለት ነው። እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ ቪዲዮ ጠቃሚና አስተማሪ እንደሆነ ግምቴ ነው።
ስለሆነም ቪዲዮን like እንዲሁም ደግሞ share በማድረግ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ ለየት ባለ አስተማሪ የጤና ትምህርት የማገኛችሁ ይሆናል። እስከዛው ቸር ሰንብቱ።